ተነክ ወገኛ
ቦርጨቅ በስብሐት ገብረ እግዚአብሔር። አቶ ዘነበ ሀብትም ሆነ ሹመት ወይም ዝና በምኞታቸው ገብቶ አያውቅም ነበር። አግብቶ ልጆች ወልዶ አሳድጎ አስተምሮ በስተርጅና ጧሪ ደጋፊ ማግኘት፣ በልጆችና በልጅ ልጆች ተከቦ መድኃኔዓለምን ተመስገን እያሉ መሞት፣ ይሄ ነበር የአቶ ዘነበ ምኞትና ተስፋ። ግን እግዜር ሳይለው ቀረና በአንድ መስሪያ ቤት የቢሮ ተላላኪነት ተቀጥረው ከዓመት ዓመት ሚስት አገኛለሁ እያሉ ተስፋ ሲያደርጉ በልዩ ልዩ ምክንያት ከዓመት ዓመት ሳይሳካላቸው ሲቀር፣ ከዓመት ዓመት ጊዜ ትከሻቸው ላይ ዕድሜ ሲቆልል ዕድሜው እየከበዳቸው እየጎበጡ ሄዱ። ተስፋቸው ከወጣትነታቸው እኩል እየመነመነ ሲሄድ መድኃኔዓለምን እየተሳለሙ
አንተ አምላክ ሳላውቅ በድዬ ይሆን? ማረኝ፣ ይቅር በለኝ
እያሉ በልባቸው ሲለምኑ፣ ሲጾሙ፣ ሲጸልዩ፣ ሲሰግዱ እንዲህ ሲሉ 60 ዓመት ሲሆናቸው ተስፋ ቆረጡ። ያ ሲያስጎመጃቸው ሲያስጨንቃቸው የነበረ ተስፋ ጥሏቸው ሲሄድ ጊዜ ቀለል አላቸውና ልባቸው አረፈ። መድኃኔዓለምን እየተሳለሙ
አንተ ታውቃለህ እንጂ እኔ ምን አውቃለሁ? አንተ እንዳልከው ይሁን
ብለው ዕድላቸውን በሙሉ ልባቸው ተቀበሉ። በዚያን ሰሞን አንድ ጨካኝ ባለጌ አለቃ ተሾመባቸውና እያመናጨቀ ክብራቸውን እየነካ ያስጨንቃቸው ጀመር።
ወንድ ልጅ ወልጄ ቢሆን ኑሮ በስተርጅናዬ ሰው እንደዚህ ይጫወትብኝ ነበር
ብለው
አንተ ክንፉ የተሰበረውን ወፍ የምትጠብቅ የምትጠግን አምላክ፣ ለደከመ መንገድ የዛፍ ጥላ የምትሰጥ አምላክ፣ ለእኔስ በስተርጅናዬ ሰላም አትሰጠኝም
አሉት። 2 ዓመት ያህል እንዲህ ከተበሳጩ በኋላ ያ ጥላቢስ አለቃቸው ወደ ሌላ ተዛወረና አንድ ወጣት አለቃ ተሾመላቸው። እሱም አቶ ዘነበን በጨዋ ደንብ ክብራቸውን ጠብቆ ከማዘዙም በላይ በስራው እሳት ስለነበረ በጣም ያደንቁት ጀመር። ልባቸው እንዳረጀ ወፍ ብር ብሎ ሄዶ
መድኃኔዓለም ባይለው ነው እንጂ ይህን የመሰለ ሳተና ሊሰጠኝ ይችል ነበር
የሚል ሐሳብ ላይ ያርፍ ጀመር። እንዴት እንደሆነ ሳይታወቅ የመስሪያ ቤቱ ተላላኪዎች ጋር ሲያወሩ
የእኔ አለቃ ዘንድ የተመራ ዶሴ ፍጻሜውን ሳያገኝ ያድራል ማለት ዘበት ነው
እያሉ መፎከር አመጡ። ልባቸው አለቃቸውን እየወደደ በሄደ መጠን በፍርሃት እየተሞላ ሄደ። ይህ ነው የማይባል መነሻው የማይታወቅ ፍርሃት። መድኃኔዓለምን እየተሳለሙ በልባቸው
አንተ አምላክ የልቡን ደግነት እያየህ ጠብቀው
ይሉ ነበር። ታዲያ አንድ ሰሞን ይህ አለቃቸው ስራውን እንደ ድሮ ማቀላጠፍ ትቶ ከቢሮው 10 ጊዜ እየወጣ 10 ጊዜ ይመለስ ጀመር። የሥራ ሰዓት አሳልፎ የመምጣት በሽታ ተጋባበት። አልፎ አልፎም ጺሙን ሳይላጭ መግባት አመጣ። አንድ ወር ያህል ሌላ ሰው ሆኖ ትልቁ ጠረጴዛው ላይ በ50 የሚገመት ዶሴ ተወዘፈ። የመድኃኔዓለም ዕለት አቶ ዘነበ ወደ ቤተ ክርስቲያን ሄደው እየተሳለሙ በልባቸው
አንካሳ ዕድሌን እዚህ ልጅ ላይ አጋብቼበት ይሆን? አታረገውም አንተ መድኃኔዓለም፣ ይህንንስ አታረገውም
አሉ። በነጋታው ጠዋት ወደ 5 ሰዓት ላይ አለቃቸው አይኑ ቀልቶ ጸጉሩ ተንጨፍርሮ የ10 ዓመት ሰካራም መስሎ መጣና እጅ ሲነሱት እንዴት አደሩ እንኳ ሳይላቸው ወንበር ላይ ዘጭ አለ። ራሱን ዴስኩ ላይ ደፋ። አቶ ዘነበ ተጨነቁለት። ግን አለቃቸውን መድፈር ስላልፈለጉ እና ቢደፍሩትም ልባቸው ውስጥ ያለውን ሽብር ለሱ መናገር የማይቻላቸው ስለሆነ
ጫማውን ለሊስትሮ ልስጠው
አሉት። እ ብሎ ደንግጦ ከዴስኩ ቀና ብሎ አያቸውና እርስዎ ነዎት እንዴ አላቸው።
እኔው ነኝ ጌታዬ፣ ምን ላድርግልህ
አሉት። አንተ ማለታቸው ሳይታወቃቸው ተስፋ የራቀው የፈገግታ መልክ እያሳያቸው ቤተ ክርስቲያን ይስማሉ አላቸው።
አዎ።
ማንን?
መድኃኔዓለምን።
እንግዲያውስ ለመድኃኔዓለም ያስታውሱኝ።
ሁልጊዜ ነው ማስታውስህ።
ምን አሉኝ?
በጸሎቴ ሁልጊዜ አስታውሳለሁ።
ቶሎ መልሶ ራሱን ደፋ። ሲያዩት ትከሻው ይንቀጠቀጥ ጀመር። ከዚያ ስቅስቅ ብሎ አለቀሰ። አቶ ዘነበ የሚጨብጡትን የሚቆሙበትን ስላጡ
እረ ጌታዬ አታልቅስብኝ፣ ምን በወጣ ታለቅሳለህ? ይቅር ተው፣ ይቅር በቃ ተው፣ ይቅር ተው በቃ
እያሉ አለቃቸውን ሳይሆን በልባቸው ያለውን ልጃቸውን ያባብሉት ጀመር። ለቅሶው ፋታ ሲሰጠው አለቃቸው ቀና ብሎ ቤተሰብ አለዎት አላቸው።
ብቻዬን ነኝ።
እኔም ብቻዬን ነኝ። አይገርሞትም? መልስ አላገኙለትም። መጣሁ አላቸውና እየተጣደፈ ወጣ። አቶ ዘነበ ግራ ገብቷቸው ሲጨነቁለት ሲቁነጠነጡ ደጋግመው ወደ ላይ እያዩ
አንተ መድኃኔዓለም ምን ማድረግ ይሻለኛል
ሲሉ ብዙ ከቆዩ በኋላ አለቃቸው በሩን በርግዶ ገባና ቆልፎት ሲያበቃ እነሆ አላቸው። በላስቲክ የታሰረ ገንዘብ ተቀበሉት። ሊልካቸው መስሏቸው 4300 ብር ናት። ትንሽ ቦታ ተመርተው ትንሽ ቤት ይስሩባት፣ ሲያረጁ ማረፊያ ትሆነውታለች እና ለመድኃኔዓለም ያስታውሱኛል። አቶ ዘነበ ከመደንገጣቸውና ከመገረማቸው የተነሳ አልተናገሩም፣ አልተንቀሳቀሱም። አለቃቸው እንደገና በሩን በርግዶ ወጥቶ ብዙ ቆየ። ካሁን አሁን ይመለሳል ብለው ሲጠብቁ 7 ሰዓት ሆነና ቢሮውን ቆላልፈው ገንዘቡን ይዘው ቤታቸው ሄዱ። በ9 ቢሮውን ከፍተው ዴስኩን ወልውለው የተቆለሉትን ዶሴዎች አይተው ራሳቸውን በሐዘን ነቅንቀው ዝናብ መጥቷቸው ስለነበረ ፀሐይ ሊሞቁ ወጡ። ወደ 11 ሰዓት ላይ ወሬው ደረሳቸው። አለቃቸው መኪናውን ጭቃ ዳልጧት ገደል ገብቶ ሞተ። በልባቸው ውስጥ ከጥልቀቱ የተነሳ ምንም ሊሰማው ወይም ሊጠረጥረው የማይችለው ጥልቀት ውስጥ
ልጄን ልጄን ልጄን
ብለው አለቀሱ። ጠዋት ተነስተው ለቀብሩ ሲሄዱ ድንገት የልብሳቸውን መናኛነት ታያቸውና
እንዴት አለቃዬን በመናኛ ልብስ እሸኘዋለሁ
ብለው በፍጥነት ተመልሰው ከ20 ዓመት በፊት ያሰፏትን የክት ገበርዲን ልብሳቸውን ከሳጥናቸው አውጥተው ከጎረቤት ካውያ ለምነው ተኩሰው ወጣ ብለው ከሱቅ አዲስ ሸሚዝ ገዝተው በሚገባ አጊጠው ወጡ። ሊቀብሩ ሳይሆን ሊሰናበቱ፣ ጊዜም እንዳያልፍባቸው ለጊዜው አባርቶ የነበረው ዝናብም እንዳይደርስባቸው በታክሲ ለመሄድ ቆረጡ። ሁለት ታክሲ ሞልቶ አልፏቸው ሶስተኛውን ሲጠብቁ አንዲት ፈጣን ቆንጆ መኪና እንደ ወንዝ እየፈሰሰች መጣችና ቦርጨቅ አለፈች። ውሃው ከመንገዱ ተወርውሮ ተለጠፈባቸው። ገበርዲናቸውን ጭምልቅልቅ አደረገባቸው። የተቆረጠውን ትንፋሻቸውን ገና ሳይቀጥሉትና መተንፈስ ሳይጀምሩ ከርካሳ መኪና ስትንገጫገጭ መታ ቦርጨቅ ደገመቻቸው፣ አለፈች።
ገበርዲኔን፣ አዲስ ሸሚዜን፣ አለቃዬን
እያሉ እየጮሁ ጎንበስ ቢሉ ድንጋይ አጡ።
አንዲት ድንጋይ እንኳ ብትሰጡኝ ምን ቸገራችሁ ነበር? አንዲት ድንጋይ ገበርዲኔን የምበቀልባት
እያሉ እያለቀሱ በእግር መንገዳቸውን ቀጠሉ። ትንሽ ቆይተው
ገበርዲን ጊዜው አልፏል፣ ቆሻሻዋ ካልደረቡበት አያምርም ተብሏል
እያሉ ሌላም ልዩ ልዩ ንግግር እየተናገሩ ሊወርድባቸው የጀመረውን ኃይለኛ ዝናብ ሳያስተውሉ ቤተ ክርስቲያን ደረሱ። አለቃቸው ሲቀበር እየሳቁ ለብቻቸው ያጉረመርሙ ነበር።
ማዘን አያሻም። እሱ መች ሞቶ መሰላችሁ? ተሻግሮ ነው። እዚያ እንግዲህ የወርቅ ቢሮ ይሰጡታል። በል እንደ ልማድህ ስራውን አቀላጥፍልን ይሉታል። የሚረባ ተላላኪ ካልተመደበልኝ ልሰራ አልችልም ሲላቸው ምረጥ ይሉታል። ዘነበን ስጡን ሲላቸው እዚያኛው ዓለም ነው ይሉታል። ላኩበት ይላቸዋል። አለቃ ይፈልግሃል፣ ልጅ ልኮብሃል በሉት።
አቶ ዘነበ የብርድ በሽታ ያዛቸውና እያተኮሳቸው እያንቀጠቀጣቸው በሦስተኛው ቀን አረፉ።